ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ ወይ? አማን ናችሁ ወይ? እንዴት ናችሁ? አዳር እንዴት ነበረ? እኔ ጋር አሪፍ ነበረ፣ አሪፍ ነበረ። ምን ልበላችሁ ነገር እየቀመቀምኩ ነው ያደርኩት እና የትላንትና ቪዲዮን አይታችኋል፣ አይታችኋል። እንግዲህ እኔ የሆነ ለመናገር ትላንትና ፈታ እያልኩ ነበረ በጣም ማለት እንደ ትላንትና ፈታ ብዬ አላቅም። ማለት ፍቅር ቤትም comment ላይ አብርሽ ቤትም ፈታ እያልኩ ነበረና ደግሞ የፍቅር ቤት comment ካያችሁ እንዳለ ማለት ነው አብርሽና ፍቅር፣ አብርሽና ፍቅር፣ A ና F፣ A ና F እያሉ ነበረ ማለት ነው። እኛ መዝናናት ነው እዚህ ጋር ማለት ነው፣ ፈታ ማለት ነው ያለብን እንጂ ይሄ እንደዚህ ሆነ፣ አብርሽ ከሩታ ጋር ተጣላ፣ ፍቅር ከሩት ከፋፊ ጋር ተጣላች ምናምን እያልን ማልቀስ አይደለም በአሁን ሰዓት ማለት ነው። ማለት ፈታ ማለት አለብን። ምክንያቱም እስካሁን ያለቀስነው ይበቃናል። እስካሁን የተጨነቅነው ይበቃናል። እስካሁን የተሰዳደብነው ይበቃናል። እስካሁን ቤተሰቦቻችን እያሰደብነው ይበቃናል። የእውነት ለመናገር ማለት ነው ሁላችሁም ማለት ነው እዚህ ጋር ዘና ማለት አለባችሁ። በቃ የእከሌ ደጋፊ ነኝ፣ የእከሌ ደጋፊ ነኝ፣ የእከሌ እነሱ ለእኛ ቦታ እንኳን የላቸውም። ሰውን እንደምትወዱት መውደድ አለባችሁ ማለት ውደዷቸው፣ ጥሏቸው እያልኩኝ አይደለም። ነገር ግን የእከሌ ደጋፊ ነኝ እያላችሁ እርስ በርስ መጣላት የለባችሁም። ፎቶዋቸው ተዘቀዘቀ፣ የፈለገ ይዘግዝቅ የፈለገ ማለት ነው። ምክንያቱም እነሱ አፍ አላቸው። እናንተም ማናችሁና ነው ጠበቃ ተደርጋችሁ የተቀጠራችሁት? ልንገራችሁ ሁላችሁም ማለት ነው የሁላችሁም ወዳጆች ምንም እዚህ ጋር የእከሌ ጠበቃ ነኝ፣ የእከሌ እንትን ነኝ፣ እንደዚህ ልሁን፣ እንደዚህ ልሁን፣ ከእሷ ጋር እንደዚህ መጣላት እንደ እነሱ ዞሮ አንድ ላይ ተገናኝቶ ቪዲዮ እየሰሩ እየሳቁ አብሮ እየበሉ እኛን እየዋሹ እኛ እዚህ ጋር እየተጣላን እየተባላን ለእኛ ማን አለን? እስቲ ንገሩን፣ ማን አለን? እናንተ ሆስፒታል ስለገባችሁ መጥቶ የሚጠይቃችሁ አላችሁ? እስቲ ንገሩኝ። እናንተ እህቶች እኮ እንደዚህ እየሆኑ ነው። ለእነሱ እንኳን እስቲ ላስታውል፣ ለእነሱ እንኳን እኮ እንደዚህ መመለስ አለብኝ ብሎ የተመለሰ YouTuber አለ? ለእናንተ ወጥቶ ይቅርታ የሚጠይቅ አለ? የለም። ስለዚህ እናንተ ለእናንተ ከወር ከሚያገኙት 5 ሳንቲም እንኳን ለእናንተ እስቲ ሳሙና ግዙ ለእናታችሁ ብሎ እንኳን የማያግዙ ተውት፣ እሱን እንኳን ማለት ነው። እሱ እንኳን ተውት፣ እሱ እንኳን ተውት ይቅር። ነገር ግን ለእናንተ እንኳን ትንሽ እንኳን የሚያስባል አይደለ? እኔ ማላቅ ይቅር፣ እኔ አላወራም፣ አሁን አላወራም፣ ግን ማወራበትም ጊዜ አለው። አሁን አወራለሁ ሁሌ ማለት ነው። እዚህ ጋር ደግሞ ልንገራችሁ፣ እኔ የምትወዱኝ ወዳችሁ ተከታተሉኝ፣ ማትወዱኝ ደግሞ bye bye ማሰላማ። ምክንያቱም ማለት ነው እኔ ግልጽ ነኝ ብያቸዋለሁ። ማንም ተናገሪ ብሎኝ ማንም እንትን ብሎኝ አይደለም። የሰፈረ ልጅ ሆኑ ምን ሆኑ ምን ሆኑ እኔ ግልጽ ነው ማውራ ማለት ነው። እና ትላንትና ልንገራችሁ፣ አሁን የትላንትና የአብርሽን ቪዲዮ ልንገራችሁ። አሁን የፍቅር ቪዲዮ እንኳን ተውት፣ prank ነው ሲጀመር። ፋፊ ማለት ነው አንተ አልቃሻ ማለት ነው ወንድ አይደለ? በደንብ እንትን በል እንዴ። አዲስ አበባ መጣ ተከራይተህ በስነ ስርዓት ኑር ማለት ነው። ፍቅር እንኳን በዚህ ደግሞ እኔ አንድ ሁለት ፍራሽ አለኝ፣ አንዱን አንተ ጋር በቃ ሳሎን ትተኛለህ እንደዚህ እያለች ነበረ። እንዴ ምን ሆነ ነው? ቆፍጠን ብለህ ማለት ነው ሰርተ ከፍቅር ጋር ተለወጡ። እንዴ የምን እናቴ ገመልሳለሁ ምናምን አንተ ጻነ አስሮ ነበረ መግረፍ ማለት ነው። ሌላኛው ስለነ አብርሽ ላውራና ማለት ነው ትናንትና እንግዲህ ከመግቢያው ጀምሮ አይታቸዋል። አብርሽና ሩታ match ለብሶ ፎቶ ሊነሱ ሄዶ ማለት ነው። ከዛ ረስቶ ወደ ድራማ ይገቡ ይመስለኛል። እንደዛ ነው የሚመስለኝ። ምክንያቱም አንድ ሰው match ለብሶ ማለት ነው አይለቃቀስም። Match ለብሶ እኔ እዚህ ጋር ማለት ነው እያመናችሁ ያላችሁ ሰዎች ልታምኑ ትችላላችሁ። እሱም ደግሞ እውነት ነው እያለቀሱ ያሉት ወይም ደግሞ እውነት ሩታ እምቢ ብላለች ከአብርሽ ጋር ተጣልተዋል ልትሉ ትችላላችሁ። እኔ ግን አላምንም። ምክንያቱም ልንገራችሁ ቪዲዮ አይቻለሁ። እኔ በቃ አይኔን ነው ማምነው እኔ አይኔን እንጂ እነሱ ስላለቀሱ በየቀኑ እየመጡ ID ስለቀየሩ አይደለም። አይኔን አምነዋለሁ በደንብ ማለት ነው። ምክንያቱም የወጣባቸው ቪዲዮን ለመሸፋፈን ማያደርጉት ማያገቡበት ጉድጓድ የለም ማለት ነው። So ትላንትና ብቻ አስተያየቱን ልስጣችሁና እዚህ ጋር እኔ አላምንም ብያችኋለሁ። የምታምኑት ልትኖሩ ትችላላችሁ። እሱ የራሳችሁ ጉዳይ ነው። ሰው እንደኔ ይሁን ለማለት አልችልም። ማናችሁም የራሳችሁን አስተያየት ነው የምትሰጡት እንጂ ትዝታ ግዴታ እንደኔ መሆን አለባት፣ ትዝታ ግዴታ እንደኔ አይነት comment መስጠት አለባት፣ ትዝታ ግዴታ እንደኔ አይነት ሀሳብ መስጠት አለባት ልትሉ አትችሉም። እኔም አልችልም። መብታችሁ ነው የፈለጋችሁትን መጽሐፍ ማውራት ማለት ነው። ነገር ግን የትላንትና ላይታችሁ ከሆነ አብርሽና ሩታ የለበሱት match ሱሪ ነው። ባልና ሚስት እንግዲህ match ለብሰው እንግዲህ እየተዝናኑ ነበረ። በድንገት ነው ወደ ድራማ የገቡት እና ሌላኛው እንደ አስተያየት ስጪ ትላንትና ባወሩት ካላችሁኝ ደግሞ አስተያየት መሰጠው አብርሽ የሆነ ለመናገር እኔ ቡታጅራ ሲሄድ ሳይናገራት የሄደ ጭራሽ አልመሰለኝ ነበረ። ነገር ግን ቡታጅራ ስትሄድም ሳትነግረኝ ነው የሄድከው፣ ደብረ ዘይትም ጽጌን ይዛ ስትሄድ ሳትነግረኝ ነው። ለምንድን ነው ለእኔ ማታስፈቅደኝ? ባለትዳር አይደለህም ወይ? እንዴት ለምን እንደዚህ ትሆናለህ? እያለችው ነበረ። ግን ጸጥ አለ ማለት ነው። ምንም አላለም። ነገር ግን አንገቱን የምደፋው አንተ ቆይ አብርሽ ቆፍጠና አትልም? ሌላኛው ደግሞ ማለት ነው ጽጌን ላያት ሁላ አልችልም ስትል ብዙዎቻችሁ በቃ አንቺ እራቂ ምናምን እንዴ፣ ሩታም ትራቅ። እዚህ ጋር ሁለቱንም ማውራት አለብን። ሩታም ከዳኒ ትራቅ። ዳኒ ደግሞ የምን ዝንብ ነህ አንተ መሀላችሁ ለጥልቅ እያልክ አብርሽን የምታስደነግጠው። ሲቀጥል ደግሞ እንደፈለግን ነው መሆነው፣ ሩታ የፈለገች ነው ምነው በቃ እንዴ አብርሽ እኮ ሊያወራው አልቻለም ማለት ነው። ማለት አብርሽ ሩታን ጠርቷት እንኳን ከመጣች በኋላ ሊያወራት ሁላ ሲል ማለት ነው ዳኒ መሀል ላይ እየገባ እንደዚህ ጽጌ እንኳን እንደሱ አላወራችም ማለት ነው። እዚህ ጋር ማለት ነው ልንገራቸዋ፣ ጽጌ ከአብርሽ መራቅ አለባት። So ሩታም ደግሞ ከዳኒ መራቅ አለባት። ምክንያቱም ይሄ አሁን አይደለም እያወራን ያለ ነው፣ ከበፊት ጀምሮ ሁለታችሁም እራቁ እያለን ነበር። እዚህ ጋር ፍቅርና ፉአድን አስገብተው እንኳን ከነዚህ ልጆች ቢርቁ ደስ ይለኛል፣ እኔ ደስ ይለኛል። ምክንያቱም እዚህ ጋር እንደ ትምህርት ነው እየመጡ ያሉት ይሄ ነገር ማለት ነው። አሁን አብርሽና ፍቅር ዞሮ ከተገናኙ ማለት ነው ወንድ ልጅ እንደፈለገ ማድረግ ይችላል ማለት ነው። ሴትን እዚህ ጋር እያስተማሩት ያሉት ወይም ደግሞ እንደዛ ብሎ አሁን ከመጡ ቪዲዮ ላይ ማለት ነው ወንድ ልጅ ማለት እንዴት ልበላችሁ አሁን ይሄ እንደ ትምህርት ነገር እያመጡ ከሆነ ማለት ነው በፊት አልፈልግሽም ብሎ ተጣሉ ምናምን፣ ፍቅር ሄደች። ከዛ የበፊት ፍቅረኛ ልበልና ማለት ነው። ከዛ አንድ ሴት መጣች፣ አፈቅርሃለሁ ብላ ተቀበላት፣ ቀለበት አደረገላት፣ ሽማግሌ ላከላት። ከዛ እንደፈለገ ተጫውቶባት ምናምን ማለት ነው። ከዛ ተመልሶ የድሮ ፍቅረኛው ጋር ይሄዳል ማለት ነው። እንደዚህ ማድረግ እንችላለን ወንዶች ብሎ ነው እያስተማሩት ያሉት ማለት ነው። እንደዛ ከመጡ ልንገራችሁ ማለት ነው። አሁን አብርሽ ትላንትና በፖስተው ቪዲዮ ላይ ሩታም ጠይቃ ነበረ። ነገር ግን አብርሽ መልስ አልመለሰም ማለት ነው። ትላንትና የጠየቀችው ሩታ ትክክል ናት። ነገር ግን አጠያየቋ ትክክል ሆኖ ነገር ግን እኛ ላይ እንደዚህ ለትምህርት ነው ለእናንተ እያስተማረን ያለ ነው ትምህርት ነው። ስለዚህ ተማሩ፣ ይቅርታ ብለን ብሎ ቢመጡ ችግር የለውም። ነገር ግን እነሱ ተመልሰው እንደዛው ነው እንደ እያስመሰሉ ነው ያሉት። እኔ ግን አላምንም። የእውነት አልተጣላችሁም፣ ስራ እየሰራችሁ ነው። ሰው አላምናችሁም በፍጹም ማለት ነው። ነገር ግን እኔ ማንም ወንድ የጣላትን ሴት መልሶ ሊያገኛት አይችልም። ሴት ልጅ ደግሞ ከቆረጠች ቆረጠች ነው። አብርሽ እዚህ ጋር ሊያስተምረን የሚፈልገው ወይም ደግሞ ከዚህ በኋላ ወደ ፍቅር ከተመለሰ ሩታን ደግሞ ሁለተኛ አለምንሽም እያላት ነበረ ማለት ነው። የመጨረሻ ነው አለምንሽም እያላት ነበረ። ይሄ ማለት ወደ ፍቅር እመለሳለሁ፣ ፍቅር አለችኝ፣ ቦታ ክፍታልኛለች፣ ክፍተት አለ ምናምን ሊል ነው ማለት ነው። ስለዚህ አንድ ወንድ የሆነ ሴትን አግብቷት ምናምን ሽማግሌ ልኮ ህይወቷን አበላሽቶ ተመልሶ ደግሞ የድሮ ፍቅረኛዋ ጋም ደግሞ ሄዶ እሷንም እንደዛው ህይወቷን አበላሽቶ ሌላ ሴትም እንደዚህ እያደርጋል ወንዶች ብሎ ለማስተማር ነው ይሄ ቪዲዮ እየመጣ ያለው ማለት ነው። አካሄዱ እንደዛ ነው። ስለዚህ ተቃውሙ፣ ተቃውሙ፣ እውነት ተናገሩ። እውነቱን አውርታችሁ እየመሸበት እደሩ። እኔ ዛሬ ልኖር፣ ነገ ልኖር፣ አሁን ልሞት፣ ከሰዓት በኋላ ልሞት አላቅም። እውነት አውርታችሁ ብትሞቱስ ለምንድን ነው የምትሸፋፈኑት? ከአብርሽ ምን ልታገኙ ነው? ምን እንዴ ምንድን ነው የምታገኙት? እስቲ ነገሩኝ። እውቅና ቢሆን ነገ ይፈርሳል፣ ነገ ይጠፋል። ገንዘብም ቢሆን ደግሞ ዛሬ በልታችሁ የሚያልቅ ነገር ነው። አለቀ። ሰርታችሁ የምታገኙ ገንዘብ ነው። ምንድን ነው ይሄን ያክል ልታይ ልታይ የምትሉት ወይም ደግሞ ለአብርሽ ጠበቃ ነኝ ለሩታ ለፍቅር ምናምን የምትሉ ሰዎች ማለት ነው። የምሬን ነው። እውነት አውርታችሁ የመሸበት እደሩ። ከእውነት በላይ ምንም አይነት ነገር የለም። እኔ ከእውነት ከማውራት ወደኋላ አልልም። ሰምታችኋል ቤተሰብ።